ሁለተኛው overweight ወይም ደግሞ ከአቅም በላይ ውፍረት ያላቸው ሰዎች ለ type 2 diabetes mellitus ይጋለጣሉ ማለት ነው። ለምንድን ነው type 2? ሰዎቹ እየወፈሩ በሄዱ ቁጥር ምንድነው የ insulin resistance እየጨመረ ይሄዳል። ኢንሱሊን ሴሎቹ insulin resist እያደረጉ ይሄዳል። ሰላም ጤና ይስጥልን ውድ የኢትዮ ሄልዝ ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ እንደተለመደው በአዲስ ርዕስ ተገናኝተናል። So የዛሬው ርዕሳችን የሚሆነው ስለ BMI ነው። በዚህኛው ቪዲዮ የምናያቸው ነገሮች what is BMI፣ ስለ BMI ፎርሙላዎች እናያለን። Underweight ሲሆን ምን ምን የጤና ተጽዕኖ አለ የሚለው እናያለን። Overweight ሲሆንስ ወይም ደግሞ obese ሲሆን ምን ምን የጤና ተጽዕኖ ይኖራል የሚለውን ነገር እናያለን ማለት ነው። ቪዲዮውን like በማድረግ ጀምሩ፣ እንደምትወዱት እርግጠኛ ነኝ። ለጓደኞቻችሁ እንዲደርስ ደግሞ share አድርጉላቸው። ከዚህ በፊት የተሰሩትን ቪዲዮዎችን ማግኘት ከፈለጋችሁ YouTube ላይ ሙሉ ቪዲዮ አለላችሁ። የ YouTube link ደግሞ bio ላይ አለላችሁ። ወደፊትም እንደዛ አይነት ጠቃሚ የጤና ትምህርቶች እንዲደርሳችሁ YouTube ን subscribe አድርጉ። So እኔ በሰራሁት ቪዲዮ ላይ የትኛውም ጥያቄ ካላችሁ ደግሞ comment section ላይ መጠየቅ ትችላላችሁ። የምትጠይቁትን ጥያቄ ደግሞ በቪዲዮ reply እያደረኩ እመልስላችኋለሁ ማለት ነው። So ትምህርታችንን ከመጀመራችን በፊት account ን follow አድርጉ፣ ቪዲዮውን ደግሞ like አድርጉ። አላደረጋችሁም? እሺ አሁን አድርጋችኋል። So ወደ ትምህርታችን እንሂድ። So የዛሬው ትምህርታችን እንግዲህ ስለ BMI ነው። BMI stands for body mass index። Body mass index ማለት ነው BMI ማለት። Definition በምናይበት ጊዜ is a numerical value derived from individual weight and height። ስለዚህ ሁላችሁም አሁን የማሳያችሁን ፎርሙላ ተጠቅማችሁ ራሳችሁን ቤት ላይ check ማድረግ ትችላላችሁ። ክብደት ያለኝ ክብደት ትክክል ነው ወይ፣ normal ነው ወይ፣ ከአቅም በላይ ወፍሬያለሁ ወይ፣ ወይም ደግሞ underweight ነኝ ወይ ብላችሁ ራሳችሁን ቤት ላይ check ማድረግ ትችላላችሁ። ስለዚህ ፎርሙላውን አሳያችኋለሁ። በጣም ቀላል ስለሆነ ሁላችሁም ቤት ላይ check ማድረግ ትችላላችሁ። So BMI ማለት ወይም ደግሞ body mass index ማለት የ patient ኡን weight እና height በመጠቀም ሰውየው ከአቅም በላይ ወፍራም ነው ወይ ወይም ደግሞ ትክክለኛ weight አለው ወይ የሚለውን ነገር check ለማድረግ የምንጠቀመው ፎርሙላ ነው ማለት ነው። So ወደ risk related to body mass index ከመሄዳችን በፊት category ን ላሳያችሁ። Category body mass index categorize እናደርጋለን። አንደኛው underweight፣ ሁለተኛው normal weight፣ ሶስተኛው overweight፣ አራተኛው obese። ስለዚህ body mass index calculate ስታደርጉ የአንድን ሰው weight and height ተጠቅማችሁ calculate ስታደርጉ underweight የሚባለው ከ18.5 በታች ሲሆን ነው። Less than 18.5፣ less than 18.5 ከሆነ underweight ነው ማለት ነው። So ይህ ቁጥር ከየት መጣ የሚለውን ፎርሙላ ተጠቅሜ ያሳያችኋለሁ። Height and weight ተጠቅመን የአንድን ሰው ክብደትና ቁመት ተጠቅመን calculate ስናደርግ የሚመጣ ቁጥር፣ ይህኛውን ፎርሙላ በቀላሉ method ሁላችሁም በምትረዱት መልክ አሳያችኋለሁ። Normal ነው የሚባለው ደግሞ calculate ስታደርጉ ከ18.5 እስከ 24.9 ከሆነ ነው። አንድን ሰው normal weight ነው የምንለው calculate ስናደርግ ከ18.5 እስከ 24.9 ከሆነ normal ነው ማለት ነው። አንድን ሰው weight and height ተጠቅማችሁ calculate ስታደርጉ overweight የምንለው ደግሞ ከ25 እስከ 29.9 ድረስ ከመጣ overweight ይባላል። አንድን ሰው calculate ስታደርጉ 30 or ከ30 በላይ ከሆነ ደግሞ obese ይባላል ማለት ነው። 13 or more ከሆነ obese ይባላል። ስለዚህ underweight የምንለው ከ18.5 በታች ከሆነ ነው። Normal የምንለው ደግሞ ከ18.5 እስከ 24.9 ከሆነ ነው። Overweight የምንለው ደግሞ ከ25 እስከ 29.9 ከሆነ ነው። Obese የምንለው ደግሞ ከ30 እና ከ30 በላይ ከሆነ obese ነው ማለት ነው። ስለዚህ if the patient is underweight ከሆነ height and weight ተጠቅማችሁ calculate ስታደርጉ ከ18.5 በታች ከሆነ ምን health risk አለው? Risks related to body mass index በምናይበት ጊዜ underweight ሲሆን ምን ያጋጥመዋል ሰውየውን የሚለው ነው። አንደኛው እንግዲህ የሚያጋጥመው anemia ነው። Normally anemia underweight ያመጣል። Underweight ደግሞ anemia ን ያመጣል። Why? If the patient is underweight ወይም ደግሞ underweight በምትሆኑበት ጊዜ፣ by the way patient ኡንም የጤና ተማሪንም mix እያደረኩ ማስተምረው። አሁን በባለፈው አንድ comment ያየሁት የምታስተምረው patient ን ነው ወይስ ጤና ባለሙያ ነው የሚል comment አይቻለሁ። እኛም patient ልንሆን እንችላለን፣ patient ም ጤና ባለሙያ ሊሆን ይችላል። ምንም ችግር የለውም። ለምሳሌ ለ patient ም ባስተላለፍ ለጤና ባለሙያም ባስተላለፍ ምንም ችግር የለውም ማለት ነው። So አንድ underweight የሆነ patient anemia እንዴት ይመጣል ካላችሁኝ፣ normally patient ኡ red blood cell formation የሚያገለግሉ እነዚህ like folate፣ like vitamin፣ like iron underweight ከሆነ በአግባቡ አይወስድም ማለት ነው። ስለዚህ እነዚህ nutrient ኦች like iron፣ folate፣ vitamin በአግባቡ ካልተወሰዱ anemia ይመጣል። ምክንያቱም red blood cell form አይደረግም። ስለዚህ underweight patient ኦች anemia ይመጣባቸዋል። Anemia ደግሞ normally underweight ያመጣል። Reverse ናቸው። Anemia ደግሞ underweight ያመጣል። Anemia ማለት normally በቂ red blood cell የለም ማለት ነው። ወይም ደግሞ red blood cell ውስጥ በቂ ሄሞግሎቢን የለም ማለት ነው አይደለ? በቂ red blood cell ከሌለ ወይም ደግሞ red blood cell ውስጥ በቂ ሄሞግሎቢን ከሌለ normally red blood cell ምንድን ነው? ለእኛ የሚያስፈልጉ nutrient ኦች ወደ tissue ማድረስ ነው አይደለ? በቂ nutrient ወደ tissue ካልደረሰ ደግሞ tissue ምን ይሆናል? Weakened እየሆነ ነው የሚሄደው፣ እየሳሳ ነው የሚሄደው። ምክንያቱም በቂ ምግብ እየደረሰው አይደለም ለ tissue። ስለዚህ anemia underweight ያመጣል ማለት ነው። ሁለተኛው underweight የሆኑ patient ኦች health risk ኡ ምንድን ነው? Osteoporosis። ለምሳሌ underweight ማለት muscle ኣቸውን በምታዩበት ጊዜ በጣም ስስ ነው የሚሆነው። እነዛ ሰዎች bone ኣቸው density በጣም low ነው። ስለዚህ አጥንታቸው በቀላሉ ምን ይሆናል? Fractured ያደርጋል። ስለዚህ osteoporosis ያጋጥማቸዋል ማለት ነው። ክብደታቸው ከ normal በታች የሆኑ patient ኦች የሚያጋጥማቸው health risk ሶስተኛው hormonal imbalance። Hormonal imbalance ስንል እንዴት ነው? ለምሳሌ fertility issue ያጋጥማቸዋል። ሌላኛው ደግሞ menstrual period ወይም ደግሞ ወር አበባ ምን ይሆናል? ይዛባል ማለት ነው patient underweight በሚሆንበት ጊዜ። አራተኛው weakened immune system። እንግዲህ patient ኦች underweight በሚሆኑበት ጊዜ immunity በሽታን የመከላከል አቅም ይቀንሳል ማለት ነው። Weakened ይደክማል ማለት normal immune system ኣቸው ይደክማል፣ ይቀንሳል። ክብደታቸው ከ normal በታች የሆኑ patient ኦች የሚያጋጥማቸው health risk አምስተኛው nutritional deficiency፣ adequate የሆነ essential nutrient ኦችን ስለማይወስዱ nutritional deficiency ያጋጥማቸዋል ማለት ነው። So ሌላኛው እዚህ ጋር classify ስናደርግ underweight ምን ምን health risk ያመጣል የሚለውን አሁን አየን። Normal weight መቼም normal ነው። Overweight ወይም ደግሞ obese ደግሞ ሲሆኑ ምን ምን health risk አላቸው የሚለውን ነገር ደግሞ ሁለተኛው overweight ወይም ደግሞ obese ሲሆኑ ምን ምን health risk ያጋጥማቸዋል። ስለዚህ አንድ patient ከአቅም በላይ ከወፈረ የሚያጋጥማቸው health risk አንደኛው CVD ነው ወይም ደግሞ cardiovascular disease። ይህ ማለት ምን ማለት ነው? አንድ patient body fat ወይም ደግሞ ውፍረት እየጨመረ በሄደ ቁጥር አንድ ለ hypertension ይጋለጣል። ሁለተኛ high cholesterol፣ የ cholesterol level ኣቸው ይጨምራል። ሶስተኛው በጣም ከፍተኛ የሆነ የ heart disease ተጠቂ ናቸው። ከፍተኛ የሆነ የ heart disease risky ናቸው። ሌላኛው ደግሞ ለ stroke ም risky ናቸው። ከአቅም በላይ የወፈሩ ሰዎች በጠቅላላው ለ cardiovascular disease ይጋለጣሉ ማለት ነው። ሁለተኛው overweight ወይም ደግሞ ከአቅም በላይ ውፍረት ያላቸው ሰዎች ለ type 2 diabetes mellitus ይጋለጣሉ ማለት ነው። ለምንድን ነው type 2? ሰዎቹ እየወፈሩ በሄዱ ቁጥር ምንድነው የ insulin resistance እየጨመረ ይሄዳል። ኢንሱሊን ሴሎቹ insulin resist እያደረጉ ይሄዳሉ። የዛኔ ምን ይመጣል? Type 2 diabetes mellitus ይመጣል። በዋናነት type 2 diabetes mellitus ማለት insulin resistance ነው አይደለ? Type 1 insulin deficiency ነው። Type 2 ደግሞ insulin resistance ነው። ሰዎቹ እየወፈሩ በሄዱ ቁጥር የ insulin resistance ይጨምራል ማለት ነው። የዛኔ Type 2 diabetes mellitus ይመጣል። ሶስተኛው ሰዎቹ ከአቅም በላይ ሲወፍሩ የሚመጣው health risk certain CA ካንሰር የመፈጠር እድሉ ይጨምራል ማለት ነው፣ ሰዎቹ overweight እየሆኑ በሄዱ ቁጥር። አራተኛው ከአቅም በላይ የወፈሩ ሰዎች health risk ኡ አራተኛው sleep apnea። Normally የምታያቸው ከሆነ በጣም ወፍራም ሰዎች በቃ ለመተንፈስ ምናምን ይቸገራሉ ማታ ሲተኙ። ምክንያቱም የራሳቸው ስብ እነሱን መልሶ ስለሚያፍናቸው ለመተኛት ይቸገራሉ ማለት ነው። ከመጠን በላይ የወፈሩ ሰዎች የሚያጋጥማቸው health risk አምስተኛው joint problem ነው። Joint normally ከአጥንትና ከአጥንት መካከል ያለ ተሸካሚ ማለት ነው አይደለ? ስለዚህ እኛ ክብደት እየጨመርን በሄደ ቁጥር joint ኦቹ ይቸገራሉ ማለት ነው። መሸከም ያቅታቸዋል። የዛኔ ምን ይፈጠራል? Osteoarthritis ይፈጠራል ማለት ነው። ምክንያቱም stress ወይም ደግሞ ጫናን ጨመርንበት፣ ከ normal ክብደት በላይ ነው የወፈርነው። ስለዚህ ከ normal ክብደት በላይ ከወፈርን joint ኦች ላይ ወይም ደግሞ መገጣጠሚያ ላይ ሌላ ክብደት ጨመርንበት ማለት ነው። የዛኔ ሌላ risk ያመጣል። ስድስተኛው ከመጠን በላይ የወፈሩ ሰዎች የሚያጋጥማቸው health risk mental health problem ነው። ስለዚህ እንደምታዩ ከመጠን በላይ የወፈሩ ሰዎች ይጨነቃሉ፣ depression ውስጥ ይገባሉ፣ anxiety፣ low self esteem፣ በራሳቸው የመተማመን እድሉ ምን ይቀንሳል። ከመጠን በላይ የወፈሩ ሰዎች normally mental health problem ያጋጥማቸዋል ማለት ነው። ስለዚህ ከመጠን በላይ ክብደታችሁ ከመጠን በላይ ሲቀንስ እነዚህ health risk ኦች ካሉ፣ ክብደታችሁ ከመጠን በላይ ሲጨምር ደግሞ እነዚህ health risk ኦች ካሉ ክብደታችሁን normal ላይ መጠበቅ አለባችሁ ማለት ነው። ስለዚህ አሁን በማሳያችሁ ፎርሙላ የእናንተን ክብደትና ቁመት ተጠቅማችሁ የራሳችሁን body weight calculate አድርጋችሁ፣ የሰውነታችሁን የክብደት መጠን calculate አድርጋችሁ ክብደታችሁ ትክክለኛ ክብደት ነው ወይ ወይም ደግሞ ከ normal በታች ነው ወይ ወይም ደግሞ ከ normal በላይ ነው ወይ ብላችሁ calculate ማድረግ ትችላላችሁ ማለት ነው። Okay፣ ወደ ፎርሙላው እንሂድ እስኪ። So ፎርሙላውን በምናይበት ጊዜ body mass index which is equals to weight in kilogram divided by height square in meter። ቅድም እንደነገርኳችሁ body mass index calculate የምታደርጉት የእናንተን ክብደት ትለካላችሁ፣ በኪሎግራም መሆን አለበት። ሲካፈል የእናንተን ቁመት ትለካላችሁ፣ height square። ያመጣችሁትን የእናንተን ቁመት ምን ታደርጋላችሁ? Square ታደርጋላችሁ። ራሱን በራሱ ታባዛላችሁ። የእናንተን ክብደት ከላይ ታስቀምጣላችሁ። የእናንተን ቁመት ደግሞ በሜትር ትለኩና ራሱን በራሱ አባዙት። ራሱን በራሱ አባዙት። So ለምሳሌ አንድ patient እንውሰድ። ለምሳሌ አንድ ሰው እንውሰድ። So አንድ ሰው ኪሎግራም ስንት ነው? Weight which is equals to ስንት ነው እንበል? 50 እንበል። 50 ኪሎ ግራም የሚመዝን patient ነው እንበል። Height በምንለካበት ጊዜ ደግሞ ስንት እንበል? 1.5 እንበል። 1.5 ሜትር እንበል። So ፎርሙላው ላይ እንተካ እስኪ። Weight ስንት ነው? 50 ኪሎ ግራም። Body mass index which is equals to weight ስንት ነው? 50 ኪሎ ግራም፣ 50 kg ሲካፈል height 1.5 ሜትር ነው አይደለ? 1.5 square እናደርጋለን ማለት ነው። ይህ square ማለት ምን ማለት ነው? ይህን በራሱ ማባዛት ማለት ነው። So 50 ሲካፈል እናደርጋለን። 1.5 ሲባዛ በ1.5 ስንት ነው? 2.25፣ 2.25 ነው አይደለ? So 50 ሲካፈል 2.25 ስንት ነው? 22.222 እያለ ይሄዳል አይደለ? So 22.2 ይሆናል ማለት ነው። ስለዚህ አንድ 50 ኪሎ ግራም የሚመዝን ሰው ቁመቱ 1.5 ሜትር ከሆነ body mass index ስንት ይሆናል ከተባላችሁ 22.2 ነው ማለት ነው። So 22.2 is it underweight, is it normal ነው ወይስ overweight ነው ወይስ obese ነው የሚለውን ነገር ደግሞ እናያለን። 22.2 የት ውስጥ ነው ያለው? ከ normal ውስጥ ነው ማለት ነው። ከ18.5 በላይ ነው። ከ24.9 በታች ነው። ስለዚህ ይህኛው ሰውዬ 50 ኪሎ ግራም የሚመዝን ሰው ቁመቱ 1.5 ሜትር ከሆነ normal ነው ማለት ነው። ምክንያቱም ከ18.5 እስከ 24.9 መሀል ላይ ነው ያለው ማለት ነው። እስኪ አሁን ደግሞ ይህን ቪዲዮ የምትመለከቱ በሙሉ የእናንተን እያንዳንዳችሁን body weight እንይ እስኪ። አሁን ባሳየኋችሁ መሰረት የእናንተን ክብደት calculate አድርጋችሁ body mass index comment section ላይ አስቀምጡልኝ። ስለዚህ ምን ታደርጋላችሁ? አንደኛው ኪሎግራም ትለካላችሁ። ኪሎግራም ትለኩና ኪሎግራም ያመጣችሁትን ኪሎግራም ወይም ደግሞ ክብደታችሁን ሲካፈል ለ height ቁመታችሁን ደግሞ ትለካላችሁ። ቁመታችሁን ለኩና ለምሳሌ የመጣላችሁ ቁመት 1.6 ከሆነ 1.6ን በ1.6 አባዙ፣ ራሱን በራሱ ማለት ነው። ወይም square ማድረግ ነው። ያመጣችሁትን ቁመት በራሱ በራሱ ማባዛት ወይም ደግሞ square ማድረግ። ስለዚህ ክብደታችሁን በዚህኛው አካፍሉና ስንት እንደመጣላችሁ body mass index comment section ላይ አስቀምጡልኝ። So የዛሬው ትምህርታችን ይህን ይመስል ነበር። ያልገባችሁ ነገር ካለ comment section ላይ መጠየቅ ትችላላችሁ። ቅድም እንደነገርኳችሁ ከዚህ በፊት የተሰሩትን ቪዲዮዎችን ከፈለጋችሁ YouTube ላይ አለላችሁ። Link ደግሞ bio ላይ አለላችሁ። YouTube ላይ ሄዳችሁ ደግሞ ኢትዮ Health Tube ብላችሁ search ማድረግ ትችላላችሁ። አመሰግናለሁ።